በእርግዝና ወቅት ሊታወቁ የሚገቡ አንዳንድ ጠቃሚ መረጃዎችን ልናካፍላችሁ መጥተናል። አብራችሁን በመቆየት ጠቃሚ ትምህርት እንድታገኙ እንጋብዛለን። እርግዝና ሲኖር የወር አበባ ሳይታይ ከቀረ በኋላ እንደ ማቅለሽለሽ፣ መለስተኛ የሆነ የጀርባ ህመም፣ የጡት መጠን መጨመር ወይንም ህመም፣ የጸባይ መለዋወጥ እና ሌሎችም ምልክቶች ሊታዩ ይችላሉ። እርግዝና መኖር አለመኖሩን እርግጠኛ ለመሆን ከፋርማሲ የእርግዝና መመርመሪያ ገዝቶ የሽንት ምርመራ ማድረግ ወይንም ደግሞ የሕክምና መስጫ ቦታ ሄዶ ተገቢውን የእርግዝና ምርመራ ማድረግ ይገባል። እርግዝና ሲታሰብ አስቀድሞ የሕክምና ምርመራ ማድረግ የመጀመሪያው እርግዝና ጤናማ እንዲሆን ያግዛል። በተለያየ ምክንያት ያን ማድረግ ሳይቻል ቢቀር እንኳን እርግዝና መኖሩ ሲረጋገጥ ወዲያውኑ የእርግዝና ክትትል መጀመር ይገባል። ክትትል ማድረጉ የእናትና ልጅን ጤንነት ለማረጋገጥ የሚያግዝ ሲሆን ያለማቋረጥ በመደበኛነት እንዲቀጥል ይመከራል። በመደበኛው የእርግዝና ክትትል ወቅት የሕክምና ባለሙያዎች የክትባትን አስፈላጊነት ይመክራሉ። እነዚህን ክትባቶች መውሰድ ጽንሱን ለከፍተኛ የጤና እክል ሊያጋልጡ የሚችሉ ህመሞችን ለመከላከል ያስችላል። ለነፍሰ ጡር ሴት ተብሎ የሚዘጋጁ ቫይታሚኖችንም በተገቢው መንገድ መውሰድ እናት ጤናማ እንድትሆን እንዲሁም ጽንሱ ለተለያዩ አካላዊ ጉዳቶች እንዳይጋለጥ ያግዛል። እርግዝና እያንዳንዳቸው 3 ወሮች ባሏቸው ሶስት ምዕራፎች ይከፈላል። እርግዝና ከተከሰተበት ጊዜ አንስቶ በእያንዳንዱ የእርግዝና ወራት የተለያዩ ለውጦች ይከሰታሉ። እነዚህን ለውጦች በሚገባ ማወቅ የእርግዝናውን አካሄድ ለመረዳት፣ ከተለመደው ውጪ የሆኑ ነገሮች ሲከሰትም በቶሎ የሐኪም ምክር ለመጠየቅ ያስችላል። መጨረሻ የወር አበባ የታየበት ጊዜ ግምት ውስጥ በማስገባት ወሊድ መቼ እንደሚጠበቅ ሐኪሞች ግምታቸውን ያስቀምጣሉ። ያን ማወቅ ማድረግ የሚገቡ ዝግጅቶችን አስቀድሞ ለማድረግ ጠቃሚ ነው። ብዙውን ጊዜ የእርግዝና ምልክት የወር አበባ መቅረት ነው። ይሁንና አንዳንድ ሴቶች ላይ እርግዝና ከተፈጠረ በኋላ ባሉት የመጀመሪያ ሳምንታት ደም መፍሰስ ሊከሰት ይችላል። ይህም ከወር አበባ ጋር ሊያምታታ ይችላል። በእርግዝና የመጀመሪያ ሳምንታት አንዳንድ ሴቶች ላይ የሚታየው የደም መፍሰስ ጽንስ ከማህፀን ግድግዳ ጋር ሲጣበቅ የሚከሰት ነው። ይህ አይነቱ የደም መፍሰስ እንደ የወር አበባ ደማቅ ቀይ ቀለም ሳይሆን ወደ ቡናማ ቀይ አይነት ቀለም ይኖረዋል። ይህ አይነቱ ደም መፍሰስ ሲከሰት አስጊ ባይሆንም ለክፉም ለደጉም ሐኪምን ማማከር ጥሩ ነው። በእርግዝና ወቅት ከሚወሰዱ ቫይታሚኖች በተጨማሪ ነፍሰ ጡር ሴት የተመጣጠነ ምግብ በመደበኛነት ማግኘት ይገባታል። በአንድ ጊዜ ብዙ ከመመገብ ይልቅ አነስተኛ መጠን ያላቸውን ምግቦች በየተወሰነ ሰዓቱ መመገብ ይገባል። ቁርስ፣ ምሳ፣ እራት በሚል መወሰን ላያስፈልግ ይችላል። በእርግዝና ጊዜ ከአልኮል መጠጦች መታቀብ ይገባል። በመደበኛ የእርግዝና ክትትል ወቅት በእርግዝና ጊዜ ሊበሉ የሚገቡና የማይገቡ የምግብ አይነቶችን አስመልክቶ መረጃ ከሐኪም መጠየቅ ይገባል። በእርግዝና ጊዜ ተገቢውን የአካል እንቅስቃሴ ማድረግ ብዙ ጠቀሜታዎች አሉት። ለምሳሌ በእርግዝና ወቅት የሚያጋጥሙ እንደ ጀርባ ህመም ያሉ ክስተቶችን ለመቀነስ ያግዛል። በእርግዝና ወቅት እናት ክብደት እንድትጨምር ቢጠበቅም የአካል እንቅስቃሴ ማድረግ መጠኑ ከተገቢው በላይ እንዳይሆን እንዲሁም የእናት አጠቃላይ ጤና እንዲጠበቅ ብሎም ልጁ ጤናማ እድገት እንዲኖረው ያግዛል። እነዚህን ነበር ለዛሬ ይዘንላችሁ የመጣነው። እርግዝናን በሚመለከት ያሏችሁ የተለያዩ ጥያቄዎችን ወይም አስተያየቶችን በ comment አካፍሉን።